እነዚህ ስማቸው ከላይ የተዘረዘሩት ተጫዋቾች እንግዲህ ባደረጉት ጨዋታ ወይም እጠቅስላቸዋለሁ ጨዋታውን እያያችሁትም ነው። በዛ ጨዋታ ላይ highest rate ያገኙ ተጫዋቾች ናቸው። ግን ደግሞ highest rate ያገኙ እንጂ በዛ ጨዋታ ግብ ሊያስቆጥሩ ያልቻሉበት ጨዋታ ነው። የመጀመሪያው አንቶኒ ኤላንጋ ነው። ኖቲንግሃም ፎረስት ከብራይተን ጋር home ላይ በሚጫወትበት ጊዜ አንቶኒ ኤላንጋ እጅጉን ምርጡን ጊዜ አሳልፈዋል ማለት ይቻላል። ይሄ ጨዋታ በሰፊ ግብ የተጠናቀቀው ጨዋታ እንደማለት ነው። ወደ 9.91 rate ነበር የተደረገው፣ ካልተሳሳትኩ 7-0 የተጠናቀቀው ጨዋታ እንደማለት ነው። በዛ ጨዋታ ላይ ግብ አስቆጣሪው ክሪስ ውድ ብቻም አልነበረም ደምቆ የነበረው፣ እንዲሁ ከዛ ባለፈ አንቶኒ ኤላንጋ ደምቆ ያመሸበት ጨዋታ ነው assist ም በማድረግ እና ወደ 9.91 rate ተደርጎ ግን ደግሞ ግብ ሳያስቆጥርበት የወጣው ጨዋታ ነው። ማንቸስተር ዩናይትድ ምናልባት ሊቆጭ ከሚችልበት ዝውውር አንዱ አንቶኒ ኤላንጋን ያጣበት መንገድ ነው። በተለይ ይሄ ተጫዋች በማንቸስተር ዩናይትድ ቤት ውስጥ እጅግ ትልቅ ተስፋ ነበረው። ግን ደግሞ በአሰልጣኝ ራልፍ ራግኒክ ስር ቢታመንበትም ከዛ በኋላ ግን ሊመቸው አልቻለም። እሳቸው ነበር የበለጠ እድል ሰጥተውት እንድናየው ያደረጉን። በእውነት ባለውለታችን ናቸው። አሁን በኖቲንግሃም ቤት ውስጥ እኮ አንቶኒ ኤላንጋን ስናየው ደስ እያለን ነው አይደለም የምናየው፣ ከፍጥነቱ ጋር በተለይ ደግሞ በማንቸስተር ዩናይትድ ቤት ውስጥ ያላሳዩትን talent ኦች ሁሉ ወይም እሱ ላይ ያላየነውን talent ሁሉ እያየንበት ነው የምንገኘው። ግን ምናልባት እንግዲህ አንቶኒ ኤላንጋ ያንን performance ኡን አውጥቶ እንዲጫወት በኖቲንግሃም ቤት ውስጥ ያሉትን teammate ኦች አይነት ተጫዋቾች ይፈልግ ነበር ማለት ነው። እና አንቶኒ ኤላንጋ በዛ ጨዋታ ላይ ደምቆ ያመሸበት ጨዋታ ነበር ማለት ይቻላል። እንዲሁ ኤታን ዋኔሪ የአርሰናሉ የሃሌ ኢንድ ልጅ 9.69 ያህል rate በተደረገበት በሌስተር ሲቲው ጨዋታ፣ በ away ው ጨዋታ ማለት ነው። እንዲሁ ኤታን ንዋኔሪ ግብ ማስቆጠር አልቻለም እንጂ ግን ደግሞ the highest rate ነው ያለው እና በተለይ ደግሞ assist በማድረጉ ረገድ እንዲሁ የተሳካለት ተጫዋች ነበረ። የበለጠ ጎላ ብሎ ያመሸበት ጨዋታ ነበር ማለት ይቻላል። ይሄም ጨዋታ ላይ እንዲሁ ኤታን ንዋኔሪ ይጠቀሳል። ከዛ ባለፈ እዛው የአርሰናል ሌላኛው ተጫዋች የሆነው ከሌስተር ሲቲ ጋር በ home ማለት ነው ቡካዮ ሳካ አስቀድሞ በነበረው ጨዋታ 9.63 rate ተደርጓል። በዛ ጨዋታ ላይ በጣም ደምቆ የዋለበት ጨዋታ ነበረ ማለት ይቻላል። የሌስተር ሲቲው ጨዋታ እንዲሁ ቡካዮ ሳካ፣ ይሄም አርሰናል ከሌስተር ባደረጉት ጨዋታ ነው ወደ 9.63። እና የሃሌ ኢንድ ልጆች በጣም እየደመቁ ነው የሚገኘው። ገና ወደፊትም ብዙ በርካታ አጥቂዎችን የምናይ ይመስለኛል። ምክንያቱም አሁንም የምንሰማቸው አዳዲስ ስሞች አሉ ከስር ገና ወደ ዋናው team ያላደጉ። በተለይ አርሰናል ከግዢ ይልቅ ወደፊት የበለጠ ሞዴሉን የሚቀይር ይመስለኛል አሁን ላይ ሳስበው። ምክንያቱም በርካታ ወጣት ተጫዋቾችን እያፈራ ነው የሚገኘው ሃሌ ኢንድ። እነዛ ልጆችም እንዲሁ ፕሪሚየር ሊጉ እየከበዳቸው ያሉ አይመስሉም። ምናልባት በሽያጭ ካላጣቸው በስተቀር ወይም ራሱ አሳልፎ እየሰጣቸው ካልሄደ በስተቀር በርካታ ተጫዋቾችን የምናይ ይመስለኛል። በተለይ ሃሌ ኢንድ ወደፊት የበለጠ የሚጎለብት አይነት ይመስለኛል። ተመልከቱ፣ ማንቸስተር ዩናይትድ እንኳን እኮ ሁለት ተጫዋቾችን ገዛ አይደለ? ከአርሰናል ያው እዚህ እንዳለው ድጋፍ አይደለም፣ እነሱ ጋር የበለጠ ያ መደጋገፍ አለ። ወይም ይሄ ማንቸስተር ዩናይትድ ቺዶ ኦቢ ማርቲን እና እንዲሁ አይደን ሄቨንን ገዛ እኮ አይደል? ስለዚህ የበለጠ እንግዲህ የአርሰናል አካዳሚ ልጆች አሁን ተፈላጊነታቸው እየጨመረ የሚመጣም ያለም ይመስለኛል። በተለይ ደግሞ የሉዊስ ስኬሊ እና የቡካዮ ሳካ፣ ከዛ ባለፈ አሁን ደግሞ የሉዊስ ስኬሊ እና የኤታን ዋኔሪ እንዲህ flourish ማድረግ እንደውም በርካታ ክለቦች ወደፊት የአርሰናል አካዳሚን እንዲሁ የሚመለከቱ ወይም አይናቸውን ጣል የሚያደርጉበት ይመስለኛል። ልክ አሁን ብራይተን ላይ ነው አይደለ? ምርጥ ምርጥ ግዢዎች እንዲፈጸም ከተፈለገ ወይም በርካታ ተጫዋቾች እንዴት ነው የበለጠ fruitful የሆኑ ተጫዋቾች ይገኛሉ ከተባለ ማንም ክለብ ሊያማትር የሚችለው አስቀድሞ ወደ ብራይተን ነው። አሁን ወደፊት እንግዲህ የሃሌ ኢንድ ልጆች ላይ ይመስለኛል ማለት ነው። እና እስኪ የሚሆነውን አብረን እናያለን። ግን የበለጠ የሃሌ ኢንድ ልጆች አሁን እየደመቁ ያሉበት ሁኔታ ነው እየተፈጠረ ያለው።
የፈረንጆቹ አዲስ ዓመት 2025 ከገባ ጊዜ ጀምሮ እንደ ዴክላን ራይስ ያለ big chance create ያደረገ ተጫዋች የለም ይለናል። ይሄ ደግሞ መረጃ እንግዲህ ዴክላን ራይስ በዘንድሮ የውድድር ዘመን በተለይ ደግሞ 2025 ከመጣ ጊዜ ጀምሮ ስድስት ያህል የ big chance created ወይም ይሄ ትልቅ የግብ እድልን ከፈጠሩ ተጫዋቾች መሀል ቀዳሚውን ስፍራ ይይዛል። ከዛ ባለፈ እንዲሁ ሊያንድሮ ትሮሳርድ ነው የሚከተለው። እሱም በአምስት big chance created እንዲሁ ሁለተኛ ላይ ስሙ መስፈር ችሏል። እያለ እያለ ይቀጥላል። ለምሳሌ ኬቨን ደብሩነ ከማንቸስተር ሲቲ፣ እንዲሁ ደግሞ ሳቪኒዮ ከዛው ከማንቸስተር ሲቲ፣ ብሩኖ ጊማሬሽ ከኒውካስትል ዩናይትድ፣ ዳንኤል ሙኞዝ የክሪስታል ፓላሱ እንዲሁ አራት አራት ያላቸው ናቸው ከሳቪኒዮ ጀምሮ። እንዲሁ ሞሳላም ቢሆን እሱም አራት ያህል big chance ን create አድርጓል። ብሪያን እምቡሞ የብሬንትፎርዱ ያ መላጣው ፈጣን አጥቂ ጢማሙ ልጅ ማለት ነው። ከዛ ባለፈ ዦታ ሲልቫ ነው። ዦታ ሲልቫ ከኖቲንግሃም ፎረስት እንዲሁ ደግሞ ሮድሪጎ ጎሜሽ ከወልቭስ እንዲሁ ሶስት ሶስት በማድረግ ይከተላሉ። ለማንኛውም ግን ተመልከቱ። ለምሳሌ ይሄ ቁጥር የሚያሳየን አንድ መረጃ አለ። በተለይ ደግሞ በዚህ ሰዓት አጥቂዎቹ ተጎድተውበት ያሉት አርሰናል ግን ደግሞ ሁለተኛ ነው የሚገኘው። በእርግጥ ከባድ ሊሆን ይችላል፣ ገና ነው፣ የውድድር ዘመኑ አልተጠናቀቀም። አጥቂዎቹ በቶሎ ላይመለስለት ስለሚችሉ ምናምን፣ ግን ያ ብቻ አይደለም። አርሰናል እስኪ ያስቡት ምርጥ የሆነ አጥቂ ቢኖረው፣ ወይም ይሄ አጥቂ ስንል አጥቂዎች አሉት፣ አዎ፣ ግን ግብ አስቆጣሪ፣ በተለይ ይሄ ግብ አስቆጣሪ ግብ ላይ ጨራሽ የሆነ ክፉ የሆነ አጥቂ ኖሮት ቢሆን ኖሮ ልክ አንደኛና ሁለተኛ ላይ ያሉት ሊያንድሮ ትሮሳርድና እንዲሁ ዴክላን ራይስ ናቸው አይደለ? በደረጃ አንደኛና ሁለተኛ። እና እነዚህ አይነት big chance created የሚፈጥሩ ወይም creator ኦች እያሉት እንደገና ደግሞ ምርጥ ጨራሽ አጥቂ ቢኖረው ኖሮ አስቡት በርካታ ግቦችን የሚያስቆጥር ቡድን ይሆን ነበር። ምናልባት ነጥብ በጣለባቸው ጨዋታዎች ላይ በርካታ ግቦችን አስቆጥሮ ሊያሸንፍበት የሚችልበት እድል እጅግ በጣም ሰፊ ይሆን ነበረ። ምናልባትም ደግሞ ከሊቨርፑል መሪነቱን ተረክቦ መሄድ ይችል ነበር። ምክንያቱም ሊቨርፑል በጉዳት አይታመስ እንጂ ነጥብ የጣለባቸው ጨዋታዎች እንዳሉ እያየን እንገኛለን። ለምሳሌ ኖቲንግሃሙ ጨዋታ ላይ እንዲሁም ተሸንፏል አይደል? ሌሎችም ጨዋታዎችን ነጥብ የጣለባቸው ጨዋታዎች ነበሩ። ለምሳሌ በኤቨርተኑ ጨዋታ ነጥብ ጥሏል እና እንደነዚህ አይነት እድሎችን መጠቀም ይችል ነበረ አርሰናል ነጥብ በጣለባቸው ጨዋታዎች ላይ ግቦችን የሚያስቆጥር ፍጹማዊ ግብ ጨራሽ አጥቂ ኖሮት ቢሆን። እና ለዚህ ለሰራው ስህተት በተለይ እንግዲህ አሁን ላይ አርቴታ አልጸጸትም ይበል እንጂ ግን ደግሞ ያለ ዋንጫ እንደዚህ አይነት performance ን እያሳዩ ያለ ዋንጫ መሄድ፣ በተለይ ያለፉትን ሶስት የውድድር ዘመን የአሁኑን የውድድር ዘመን ጨምሮ እያልኩኝ ነው፣ ገና ባይጠናቀቅም ግን ያንን የመሰለ team አሳይቶ ግን ያለ ዋንጫ ደግሞ እንዲሁ መቀጠል አያጸጽትም ብዬ አላምንም። Anyways ግን እንደዚህ አይነት big chance creator ኦችን መፍጠር በራሱ ደግሞ ትልቅነት ነው። ስለዚህ የአርቴታን ምርጥ አሰልጣኝነት የምናየው በእነዚህ ልጆች performance ም ጭምር ነው፣ ከአርሰናል መሻሻል እና ከትልልቅ ጨዋታዎችን ከማሸነፍም በላይ ማለት ነው። ግን big chance creator ኦች እያሉ ደግሞ ግብ አስቆጣሪ ከሌለ ምንም ነው። ቢያንስ መሪነትን እንደዚህም እንደሚነጠቅ በሊቨርፑል አይተናል እና ሊቨርፑል ምርጥ ግብ አስቆጣሪም ስላለው ነው፣ እንደ ሞሳላ አይነት ተጫዋችም ስላለው ነው እንግዲህ አሁን ሊጉን እየመራ የሚገኘው። ምን ያህል ይቀጥላል? እንግዲህ የእናንተን ሀሳብ ደግሞ comment section ላይ ማስቀመጥ ትችላላችሁ። ግን የአርሰናል ተጫዋቾች አሁንም ቢሆን ትልቅ የግብ እድልን መፍጠር ይችላሉ። ምናልባት አጥቂ ይሆናል የጎደላቸው። አጥቂውም እንግዲህ ወይ አዲስ ተጫዋች ይመጣ ይሆን ወይ በሚካኤል ሜሪኖ ቀጣዩ የውድድር ዘመን በተለይ ደግሞ ቀሪው የውድድር ዘመን እንዲሁ ይቀጥል ይሆን ወይ? እስኪ የምናየው ይሆናል ማለት ነው። ለማንኛውም ግን እናንተ follow ማድረግ ቤተሰብ መሆን ትችላላችሁ። መልካም ጊዜ ይመቻችሁ። አታስዋሹኝ፣ ከዴቪድ ሞይስ ወደ ኤቨርተን መምጣት አስቀድሞ የዚህ ልጅ ሚና ምንም አይገባኝም ነበር። ለምን ኤቨርተን ይሄንን ተጫዋች እንዳስፈረመው ሁሉ። ምክንያቱም ተመልከቱ፣ ወደ 42 ጨዋታዎችን አድርጎ ነበረ ከዴቪድ ሞይስ መምጣት በፊት እና ይሄ ተጫዋች እኔ እንደ አጥቂም አልቆጥረውም ነበር። በርካታ ጊዜ እኮ ተቀይሮ ነበር ሲገባ የምናስታውሰው አይደለ ቤቶ። አሁን ግን በጣም ምርጡ ተጫዋች እየሆነ ነው ይለናል እንግዲህ ይሄ የፕሪሚየር ሊግ መረጃ። በተለይ ደግሞ ቤቶ incredible የሆነ form ላይ ነው የሚገኘው በዚህ ሰዓት። ተመልከቱ፣ ለምሳሌ 42 ጨዋታ ያለ ሞይስ ያደረገው ተጫዋች አራት ግብ ብቻ ነበረ ከ42 ጨዋታዎች ማስቆጠር የቻለው እና ደግሞ በርካቶቹን እየተቀየረ ነበረ ሲገባ የነበረው፣ ወደ 32 ያህሉን እየተቀየረ እየገባ ነበረ ሲጫወት የነበረው። ከዛ ባለፈ 7% ያህል ነበረ shot conversion rate ኡ እና አሁን ወዴት እንዳደገ ደግሞ አብረን የምንመለከት ይሆናል ማለት ነው። የተጫወተባቸው ደቂቃዎች ናቸው። ይሄ ማለት ከዴቪድ ሞይስ መምጣት በፊት እያልኩኝ ወደ 1158 ደቂቃዎችን ከኤቨርተን ጋር አሳልፎ ያውቃል ማለት ነው። ይሄን ሁሉ ደቂቃ ተጫውቶ አራት ግብ ብቻ ያስቆጠረው ተጫዋች አሁን ግን በዴቪድ ሞይስ ስር የተመቸው አይነት አጥቂ ሆኗል ማለት ነው። በተለይ ደግሞ እንደ icon ከዶሚኒክ ካልቨርት ሌዊን የበለጠ እሱ ከሌለበት ጊዜ፣ አሁን ዶሚኒክ ካልቨርት ሌዊን እኮ በኤቨርተን ቤት ውስጥ ስሙ ከፍ ብሎ አይገኝም አይደለ? በተለይ ደግሞ የእሱን ስም ከኤቨርተን ጋር ነበረ በተደጋጋሚ ኤቨርተን ሲነሳ ሌዊን ነበር የሚነሳ። አሁን ያ ነገር የለም። በጣም የሚገርመው ነገር ቤቶ አሁን ለጠ ወደፊት የሚነግስ አይነት ተጫዋች ይመስላል። ሁኔታዎች እንዲሁ የሚቀጥሉ እና ከአሰልጣኙ ጋር የበለጠ አብረው continuously የሚቀጥል ከሆነ ማለት ነው። እና አሁን በዴቪድ ሞይስ ስር አምስት ጨዋታዎችን ብቻ ነው ይሄ ተጫዋች ማድረግ የቻለው። አምስት ጨዋታ ብቻ አድርጎ በጣም የሚገርማችሁ ነገር አራት ግብ ነው ያለው። ከ42 ጨዋታ አራት ግብ ያስቆጠረው ሰውዬ አምስት ጨዋታ ብቻ አድርጎ አራት ግብ አስቆጥሯል። ምን ያህል እንዳሻሻሉት። Shot conversion rate ኡ ከ7% ነው ወደ 40% ያደገው። ከዛ ባለፈ እንዲሁ 32 ጊዜ ተቀይሮ ሲገባ የነበረው ተጫዋች አሁን ሁለት ጊዜ ብቻ ነው ተቀይሮ የገባው እንጂ ከዛ ሁሉ ጨዋታ ግብ ያላስቆጠረው ተጫዋች ከአምስቱ ሁለቱን ተቀይሮ ገብቶ ነው እንግዲህ አራት ግብ ያስቆጠረው። 352 ደቂቃ ብቻ እንደማለት ነው በሜዳ ላይ ያሳለፈው ጊዜ እና ምን ያህል ቤቶ እየተሻሻለ እንደመጣ ይሄ ቁጥር ማሳያ ነው። እንግዲህ የቤቶ የወደፊት እጣ ፈንታስ ምን ይሆናል? በኤቨርተን ቤት ውስጥ የሚቆይ ይሆናል ወይስ ኤቨርተን እሱን ለመሸጥ ይገደድ ይሆን ወይ? ትልልቅ ቡድኖች ይህንን ተጫዋች ለመግዛት ጥረት ያደርጉ ይሆን ወይ? እስኪ አብረን የምንመለከተው ይሆናል። ከ Christmas ጊዜ ጀምሮ በፕሪሚየር ሊጉ ብዙ shot አድርገው ግን ደግሞ ግብ ያልሆነላቸው ወይም ግብ ያላስቆጠሩ ተጫዋቾች ስም ዝርዝር በዚህ ከጀርባዬ በምትመለከቱት ምስል ላይ ሰፍሯል። WhoScored ነው ይህንን መረጃ ያጋራው። በተለይ ደግሞ ኒኮላ ጃክሰን በርካታ እድሎችን የሚያመክን ነው። በቼልሲ ቤት ውስጥ እሱ የሚስታቸው ኳሶች በዙ እንጂ ምናልባት ቼልሲ እዚህ ቦታ ላይ ላይቀመጥ በቻለ ነበረ እሱ ግቦችን አስቆጥሮ ቢሆን ኖሮ እየተባለ በርካታ ጊዜ ይነሳል። አሁንም ቢሆን እኔ በቼልሲ ቤት ውስጥ ወደፊት እንደምለው በጣም ምርጥ ግብ አስቆጣሪ ቼልሲ ካለው ኒኮላ ጃክሰን እያደገ ወይም እየጎለበተ ከሄደ እሱ ብቻ ነው ሊሆን የሚችለው የሚል መከራከሪያን ማንሳት እፈልጋለሁ። ምክንያቱም ኒኮላ ጃክሰን ቀስ በቀስ የሚሻሻል አይነት ተጫዋች ይመስለኛል። ወደፊት በርካታ ግቦችን የሚያስቆጥር አይነት አጥቂ ያለው ወይም ይሄ ተስፈኛ አጥቂ የሚሆን ይመስለኛል። ግን አሁን በቀዳሚው ስፍራ ላይ የተቀመጠው እሱ ነው። ከ Christmas ጊዜ ጀምሮ እንግዲህ ወደ 19 ግቦችን መሆን የሚችሉ ወይም shot ኦችን ሞክረዋል። ግን ደግሞ እነዚህ 19 shot ኦች ወደ ግብነት መቀየር አልቻሉም። ይሄንን ቁጥር የሚጋራው የዌስትሃሙ ሙሐመዱ ኩዱስ ነው። ኩዱስ በዌስትሃም ቤት ውስጥ እንዲሁ flourish የሚያደርግ ተጫዋች ነው። የበለጠ በዌስትሃም ቤት ውስጥ እንደው በደንብ ገነን ብሎ የሚታይ አይነት ተጫዋች ነው ሙሐመዱ ኩዱስም ቢሆን። ከዛ ባለፈ በማንቸስተር ዩናይትድ ቤት ውስጥ አሌሃንድሮ ጋርናቾ ከቅርብ ጊዜ ወዲህ በርካታ እድሎች እየተሰጡት ግን ደግሞ እነዛን እድሎች ያልተጠቀመባቸው አይነት ተጫዋች ይመስለኛል። ከዚህ በፊት እንደውም ብዙም ባልታወቀበት ሰዓት እኮ እየተቀየረ እየገባ የሚያስቆጥራቸው ግቦች እጅግ በጣም አስደናቂ ነበሩ። ግን ደግሞ ከቅርብ ጊዜ ወዲህ ደግሞ አሌሃንድሮ ጋርናቾ እንደው ክፍት ሊቆጠሩ የሚችሉ ኳሶችን ሁሉ የሚስትበት አጋጣሚ እየተፈጠረ ነው ያለው። ጁሊዮ ኤንሲሲዮ ሌላኛው ነው። እሱም በርካታ shot ኦችን ያደረገው ግን ደግሞ ግቦች ያልሆኑለት ተጫዋች ነው በብራይተን ቤት ውስጥ ጁሊዮ ኤንሲሲዮ። ከዛ ባለፈ ኤንዞ ፈርናንዴዝ እንዲሁ ዳግም በቼልሲ 11 shot ኦችን አድርጓል። ግን ደግሞ without scoring ነው እነዚህ shot ኦች የተደረጉት በቼልሲ ቤት ውስጥ። ለማንኛውም እንዲህ አይነትና ሌሎች መረጃዎች እንዲደርሷችሁ follow ማድረግ እንዳትረሱ። መልካም ጊዜ። በዘንድሮ የውድድር ዘመን ከ open play በርካታ chance ኦችን ከፈጠሩ ተጫዋቾች መሃል ወይም ቀዳሚውን ከያዙቱ መሃል ማንም የለም እንደ ዲያን ኩሉሴቭስኪ ሲል WhoScored መረጃውን ያጋራል። እንግዲህ ኩሉሴቭስኪ ወይም ይሄ በምስሉ ላይ የምትመለከቱት የቶተናም ተጫዋች ወደ 53 ያህል chance ኦችን ነው create ያደረገው በ open play ብቻ። ስለዚህ እንደ ኩሉሴቭስኪ ያለ ማንም የለም በፕሪሚየር ሊጉ ላይ በዘንድሮ የውድድር ዘመን በርካታ እድሎችን እንዲሁ chance ኦችን በመፍጠሩ ረገድ ነው የሚለው ይሄ መረጃ። ለማንኛውም ግን ወደ 53 ያህል chance ኦችን ፈጥሯል ይሄ የቶተናም የፊት መስመር ተጫዋች።
በፕሪሚየር ሊጉ ታሪክ ማንቸስተር ሲቲ ቀዳሚውን ስፍራ ይዟል። በምን? 44 ጊዜ ሀትሪክ በመስራት ወይም 44 ጊዜ ሀትሪክ ሰርተዋል የሲቲ ተጫዋቾች በፕሪሚየር ሊጉ ታሪክ። ስለዚህ 44 ሀትሪኮች የተመዘገቡት በማንቸስተር ሲቲ ተጫዋቾች ነው ማለት ነው። አሁን ባሉት ብቻ እያልኩኝ አይደለም፣ በፕሪሚየር ሊጉ ታሪክ ነው የሚለው መረጃው። ከዛ ባለፈ ሊቨርፑል ነው። ሊቨርፑል እንዲሁ 42 ጊዜ ሀትሪክ የሰራ ቡድን ሆኗል ማለት ነው። ወይም ሀትሪክ የሰሩ ተጫዋቾች ያሉበት ቡድን ሆኗል። ሁለተኛ ላይም እንዲሁ ይቀመጣል። በሶስተኛው አርሰናል ነው። ሶስተኛው እንዲሁ 41 ጊዜ ሀትሪክ ሰርቷል የአርሰናል ተጫዋቾች በታሪክ። ከዛ ባለፈ ማንቸስተር ዩናይትድ 37 ጊዜ እና እንዲሁ ቼልሲ 32 ጊዜ ሲል ያገኘሁት የትዊተር መረጃ በዚህ መልኩ ይገልጸዋል ማለት ነው ይህንን መረጃ።